ሴት እየሸጥሽ እንደምትተዳደሪ ካለችሽ ይሄ ቀላል አይደለም። ይሄ
ክርስቶስ
አዎ ላጥ አለ ይዞት።
ምን ትላለች? እንትኗን ብሯን ወንድ በለው። እኔ ቢበለውም ብሳይ እንኳን በለው።
ክፉ ነገር ስለተናገርኩሽ ይቅርታ በሂዊ፣ አንቺ ታናሽ ነሽ፣ ጀምሪ።
ID ዋን አሰርታ ሁሉን ነገሯን በቃ አሰርታ ምን ብላ ሁሉንም ነገር ጨርሳ ጠዋት ከኛ ጋር ቆይታ ሄዳ በ9ኛ ቀኗን የሞተችው። የዛችን ልጅ አስክሬን ሰባስበን ምን ብለን ወደ ቤተሰቧ የላክ ነው እኛንን። ገባሽ? ለምን እዚህ እኛ ስላለን እህት ግዴታ መዋለድ እኮ የለብሽም፣ ግን መተዛዘን አረብ ሀገር ላይ በቃ ህንዶችን ካየሽ ሀቡ ህንዶች የሚያስጠላ እቃ እንኳን እየሸጡ ህንድ ለህንድ ይደጋገፋል።
እኔም ብዬሻለሁ፣ እኔም ብዬሻለሁ።
ታርጊ please። ይኸውልሽ ሂዊ፣ መጀመሪያ ላይ ያልሽ ይሄ ሴት ልጅ ላይ መለጠፍ ሴት እየሸጥሽ፣ ቆይ አንዴ፣ ሴት እየሸጥሽ እንደምትተዳደሪ ካለችሽ ይሄ ቀላል አይደለም።
ብላለች። ሀቡ እንዳጋጣሚ
ይሄ
ክርስቶስ እንዳጋጣሚ ሆኖ record አላረኩም እንጂ record ያረጉ ልጆች please
ነበር እኮ ቅድም።
ሌላው ነው ያለኝ፣ ያኛው ነው ያለኝ፣ ሌላ እንትን አለኝ ስትሳደብ ላይ
ወንድ ብር በልቷት ከወንድ ጋር ተኝታ የምትለው ከወንድ ጋር የማይተኛ ሴት ስለዚህ ብርቅ
እሱ ብላ ወንድ ጎረምሳ ብሯን በልቷት የሆነ ሶሪያ እያለች ስታስወራ ላይ ብላ እሱን ላሰማሽ እችላለሁ።
ፈጥረሽ ነው አንቺ ፈጥረሽ ነው እሷ ላይ ያወራሽባት ወይስ እውነታውን ነው?
እውነታዊ፣ ማርያምን እውነታዊ ብሯ ከቲክቶክ ቆይ ልናገር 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 ልናገር።
እውነት የላትም።
ለምን እንደዚህ እንዳለች
ልናገር ሚታርግ
ለምን ታረጋለሁ? አንቺ እየተናገርሽ አይደል እንዴ?
ልናገራት እውነት እኔ ዋሽቼ አይደለሁም።
እኩል አታውሩም።
አዎ ዋሽቼ አይደለሁም። አዎ አዎ አረብ ጓደኛ ነበራት ሶሪያዊ።
በተራ በተራ።
አዎ ቲክቶክ ብሯ ያወጣላት ነበር። ከዛ ሰብሰብ ያለ game ስትጫወት ይዞት ላጥ አለ። አዎ ላጥ አለ ይዞት።
እሺ እኔ ደግሞ ልንገርሽ ከፎዚያ ሌዝቢያም እንደሆንሽ አዎ ክርስቶስ ምስክሬ ነው።
አስነዋሪ ማስጸያፊ ምንም አይደለም።
አብራሽ እንደምተኛ አውቃለሁ። ይሄ ነው የምትፈልጊው ክርስቶስን እንደዛ ከሆነ ማለት ነው። በእንደዛ የምታምኚ ከሆነ አዎ ከሴት ጋር ትተኛለሽ አንቺ። ቤሩት ነው አይደል ያለ ነው።
ይኸውልሽ
የውሸት
ምን ችግር አለው ታዲያ? ፈልገሽኛል ፈልገሽኛል።
እንደዚህ አይነት ነገር ቀላል አይደለም። በማየሞት እንደዚህ አይነት ነገር ይሄ እድሜ ልኩን የሚኖር ነገር ነው።
ፈልገሽኛል።
ገባሽ? እንደዚህ አይነት ነገር በጩቤ የወጋው ልጅ ከኋላ ይደረጋል ሴት ነው አለኝ ብሎ ነው በጩቤ የወጋው።
ፈልገው ሴት አልፈልግም፣ ይቅርታ።
ትናንትና ሲናገር ከሰማሽ እንደዚህ አይነት ነገር ማንነት ላይ መለጠፍ ቀላል አይደለም። አሁን እቺ ልጅ እድሜ ልኳን
ያለ ማንነቴ እየማለች በማተቧ እየተናገረች እኮ ነው ሀቡ።
አዎ እኮ ገባኝ። እሷ ያለችው አረብ ብሯን በላት።
ለመማል ይኸውልሽ፣ መማል ከሆነ እኮ እኔም እምላለሁኝ አይደለም። የውሸት ለምን
ሀዊ mute አድርጊ። ተታላ ተታላ አረብ ማንኛውም አበሻም ተበልቶ ያውቃል እኮ ብር ከቲክቶክ ላውጣልሽ ብሎ በላት። ይሄ እኮ መሸወድሽን በቃ ብርሽ ተዘረፍሽ።
ውሸት ነው። ይኸውልሽ ይሄን የምትለው ደግሞ ምን እንደሆነ ልንገርሽ፣ የዚህን ታሪክ ማለት ነው። የሆነ ሰዓት ላይ ሲም ካርድ የከፈትኩት እዚህ ሀገር በሌላ ሰው ነበረ። ታውቂያለሽ፣ እንትን ከሌለሽ በሰው ነው የምትጠቀሚው አይደለ? ከዛ ያንም ሲም ካርድ ሰውየው ያወጣብኛል በመሀል ማለት ነው። ሲም ካርዱን ያወጣብኝና ቲክቶኬ ያኛው ይዘጋል። ከዛ ያኛው ሲዘጋ live አዲስ live ከፈትኩኛ እራሴ ነኝ። የሆነ ሰው ሲም ካርድን ከፍቶልኝ ነበር እና ቲክቶኬንም ወሰደብኝ እንዳለ ዋትሳፕ ያልቀረ ሙሉን ወሰደብኝ። ቁጥርም ማግኘት አልቻልኩም ብዬ አዲሱን follow አድርጉኝ አልኳቸው። እሺ ተባለ። በስንተኛው ጊዜ እዚህ ሀገር የማውቀው ሰው ነበረ። ሲም ካርዱን እንደ አዲስ አስወጥቼ መለስኩት። የተወሰነ 400 ብር ነው 300 ብር ቲክቶክ ውስጥ ነበረ። እሱን በዛው ሄደ። እሱን ነው አሁን ወንድ ወሰደባት የምትለው። የዛ ጊዜ በሰው ሲም ካርድ ነበረ የምጠቀመው። ያ ሰው አወጣብኝ ሲም ካርዱን። ተረዳሽኝ? እሱን ገልብጣ አሁን ምን ትላለች? እንትኗን ብሯን ወንድ በለው። እኔ ቢበለውም ብሳይ እንኳን በለው። በቃ እንደዛም ከሆነ ማለት ነው።
በጣም ጥሩ።
ሳቴን
በገዛ ብርሽ ይኸውልሽ ሂዊ፣ በገዛ ብርሽ ጅብ ቢበላው ውሻ ቢበላው ወንድ ቢበላው ማንም አያገባውም። በገዛ ብርሽ አልሰረቅሽም። ብሩ ያንቺ ነው። ያንቺ ብር እስከሆነ ድረስ ዜድም በገዛ ሳምባዋ አሽሽ ብታጨስ በገዛ ጉበቷ አልኮል ብትጠጣ ማንም አያገባውም። ስለዚህ ቲክቶክ ሰፊ ዓለም ነው። ተስማምተን በፍቅር መኖር እንችላለን። ካልተዋደድን ግን መከባበር ግድ ይለናል። መዋደድ ግዴታ አይደለም። እኔም ብዙ ማልወዳቸው ሰዎች አሉ ቲክቶክ ላይ አላያቸውም። ቤቴም ሲመጡ አላስገባቸውም ስለማልወዳቸው። ስለዚህ ተከባብረን እዛው በጸበላቸው እዛው በጸበሌ ተከባብረን መኖር እንችላለን። መዋደድ ግዴታ አይደለም። መከባበር ግን ግድ ይለናል። ልንከባበር ይገባል። ማንም ከማንም አያንስም። ሁላችንም የሰው ዘር በሙሉ እኩል ነን። ሁሉም 9 ወር ተረግዞ የተወለደ ነው። ማንም ከማንም አይበልጥም። በአፍንጫችን እንከባበራለን ሁላችንም። ስለዚህ አትጣሉ። ሁለታችሁም ሴት እህትማማቾች ናችሁ። በዛ ላይ አንድ ሀገር የምትኖሩ፣ ነገ እኮ አንዳችሁ ብትሞቱ እኮ አንዳችሁ ለአንዳችሁ አስክሬን እኮ ብር ታዋጣላችሁ። አይ እሷ በቁሟ እያለች ተጣልቼ ነበር አላዋጣም አትሉም።
ነገ አንዳችሁ አያምጣው ትልቅ በሽታ ቢይዛችሁና መታከሚያ ብታጡ እኮ አንዳችሁ ለአንዳችሁ ታዋጣላችሁ እንዴ። ለምን ለተራ ወሬ እንዲነሽ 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 በጣም ያስጠላል። ከእናንተ አይጠበቅም።
አቡዬ አመሰግናለሁ። እሺ የኔ ውድ፣ እኔ ምንም ችግር የለብኝም ከማንም
ያለውን 16,000 ምናምን ሰው የምታከብሪ ከሆነ ደግመሽ የምትጮተሽ ምናምን ምናምን አትበይ። እንደዚህ የነገረኛ አነጋገር ነው አትበይ። በቃ አሁን ይቅርታ ነው። እሷም ይቅርታ ትጠይቅሻለች፣ አንቺም ይቅርታ ትጠይቅሻለች። ሰላም ትሆናላችሁ። በቃ ከዚህ በኋላ ሰላም የማትባባሉ የሆነ ቦታ ስትገናኙ በቃ ባላየ ላሽ ላሽ ትባባላላችሁ። መዋደድ ግዴታ ስላልሆነ መከባበር ግን ግዴታ ነው። ስለዚህ በቃ ይቅርታ ተጠያየቁ።
ስለምወድሽ ስለማከብርሽ እኔ personally ምንም ችግር የለብኝም። ከአሁን በኋላ አልናገርም። እሺ ሀቡዬ።
ጎበዝ፣ ፈጣሪ ያክብርሽ የኔ እናት ተባረኪ።
አቡዬ ወየ አቡዬ ወየ ወየ።
ይኸውልሽ አሁን ሂዊ አንቺንም ይሄንን ህዝብ አክብሬ ትቻለሁ። ከዚህ በኋላ አንድ ክፉ ነገር ካፌ አይወጣም። ስለዚህ ትላለች።
እኔም ላ እኔ በ live ላይ ካሁን በኋላ ይኸው አቡሙች በቃ ለአንቺ ልግደልሽ። በ live ምንም በቲክቶክ አልናገርም።
No፣ በ live ላይ በቲክቶክ ብቻ ሳይሆን መንገድ ላይ የምታገኛት ገላምጠሻት ላሽ ብለሽ ታልፊያለሽ።
መንገድ ላይማ አቡሙች አልልም። መንገድ ላይ አቡሙች አልልም። ሰይጣን ምን ሰርቶ ይብላ?
ስንገናኝ እናያለን።
ሰይጣን ምን ሰርቶ ይብላ? አቡዬ።
ስንገናኝ ልትወጋጉ ነው እንዴ? ያማችኋል እንዴ?
ኧረ ሀቡ እኔ መወጋጋት አልወድም። እኔ አላማ አለኝ ማሬ። አላማ የሌለው ሰው እኮ ነው ሰው ሀገር ላይ ረብሻ። እኔ አላማ አለኝ ማሬ። ሰርቼ አንገቴን ደፍቼ ሀገሬ መግባት ነው።
ዜድም አላማ አላት ማሬ። አላማ የሌለ የለም ከሀገራችን።
ስለዚህ እኔ ከማንም ጋር
ድህነትን ለማሸነፍ አላማ ይዘን ነው። አላማችን ድህነትን ማሸነፍ ነው። ሁላችንም ድሆች ነን እዚህ ጋር ያለ ነው። ስለዚህ
መምጣት ከፈለግሽ በአካል መነጋገር
ብዙ ሰው አስታርቂያለሁ። እንደ ሴቶች ግን ከባድ ነገር የለም።
No, እኔ ሴት አይደለሁም። ይኸው እኔ አከብርሻለሁ፣ ወድሻለሁ። አንቺ ፊት ችግር የለም። ይኸው live ላይ አላነሳትም ምናምን፣ ግን መንገድ ላይ ሰይጣን ምን ሰርቶ ይብላ። አሁን ኪዊንና ቤቢ ምን ሰርቶ ይብሉ እንደምለው ሰይጣን ምን ሰርቶ ይብላ፣ ምን ሰርቶ ይብላ።
Welcome፣ አስተናግድሻለሁ። በፈለግሽው ሰዓት አስተናግድሻለሁ። ባገኘሽ ሰዓት أهلا وسهلا حبيبتي፣ ምሳ ጋብዤ ጥብስ ነው የምጋብዝሽ። أهلا welcome።
ጎበዝ፣ መልካም እንደዚህ ነው። አየሽ፣ ስንገናኝ ጥብስ ጋብዝሻለሁ አለችሽ። ሀብታም
Follow አድርገኝ፣ በህግ አምላክ follow አድርጉኝ፣ follow አድርጉኝ። አዎ።
ሰምታችኋል። እሺ ይቅርታ ተባባላችሁ። ቆይ።
እኔ ሀቡዬ ችግር የለብኝም ማሪ።
Thank you በጣም። እሺ እንደዚህ በይ ዜድ፣ ክፉ ነገር ስለተናገርኩሽ ይቅርታ በይ ሂዊ፣ አንቺ ታናሽ ነሽ፣ ጀምሪ።
ችግር የለውም። ዜድ ስለተናገርኩሽ ይቅርታ።
ማናት ታናሽ? ማናት ታናሽ?
ሂዊ አንቺ ደግሞ እናታ
ታላቅ ነኝ።
አጻሪ ዕሉ ፈጥራ ቆልዓ ነው እያወራሁ ነኝ። በስመ አብ ዋ አጻሪ ዕሉ ፈጥራ ቆልዓ አጭር ምንድናት የምትባለው? የቺ እንትን ውላጅ ያ ውላጅ ምንድን ነው የምትባለው? ዕሉ አጭር ውርንጭላ ሁል ጊዜ ልጅ። ኧረ በእናትሽ ልጅ ነሽ አንቺ።
እና ከአንቺ ትበልጣለች ዜዶ። ዋ ዋ ዋ ዋ አስታውቅባት። እንደዛ ከሆነማ ከኔም ልትበልጥ
Follow አድርጉኝ፣ follow አድርጉኝ። እኔ ችግር የለም። እኔ
ችግር የለም አይደለም። ልክ ሂዊ እንዳለችው አዳምጪኝ ዜዶ፣ ልክ ሂዊ እንዳለችው ክፉ ነገር ስለተናገርኩሽ ይቅርታ በይ። ልክ እሷ እንዳለችው።
ምን ክፉ ተናገርኩ አቡዬ?
ሚስጥሯን ስላወራሽባት ክፉ ነገር አይደል እንደ የሰው ሚስጥር አምጥቶ ሚዲያ ላይ ማውራት።
Okay፣ ሚስጥር ስላወራው ክፉ ስላወራው ይቅርታ ሂዊ።
ጎበዝ።
ስላወራው ዜድ የውስጥ ገበናሽን ስላወራው ይቅርታ። ጨርሻለሁ።
ምን ውስጥ ገበና የለኝም እኔ።
ሂዊ ነገረኛ ነገር ነሽ ልበል። ለምን ቅድም በቃ ክፉ ስለተናገርኩ ይቅርታ አልሽ፣ አሁን ደግሞ የውስጥ ገበናሽ ሌላ ነገር።
ምንም የለኝም። ማንም ቤሩት እኔ እኮ ቤሩት የሚያገኝ ነው። እንደዚህ እኮ እኔ እኮ እንደዚህ አፍር ነበር። እንደውም እኔ አላፍርም እኮ ምንም አላፍርም። ለምን?
አንቺ ግን ቤይሩት እንደ ኢትዮጵያ ነው እንደዚህ መንገድ ላይ ቡና ትጠጣላችሁ?
ምናምን አበሾች አጠገቤ ብዙ አሉ፣ እንዳይታዩ ይፈራሉ እንጂ አሳይሽ ነው። ጎረምሳዎች ናቸው ተሰብስበው ያሉ እዚህ።
አገራችሁ አረጋችሁት አይደል? በቃ የሰው ሀገር።
እና ቤይሩት እንደውም እንጃ ኢትዮጵያ ሁለተኛ ሀገሬ።
ሰዎቹን ሳይሆን እንደዚህ ማለት እዚህ ጋር የአበሻ ሱቅ ምናምን አለ። ቡና እንዴት ነው ረስ አዙረሽ ካሜራ ልታሳይን ትችያለሽ።
ይኸው።
ለዚህ ነው ቤሩት ገብታችሁ የማትወጡት ኢትዮጵያኖች፣ ሀገራችሁ ይመስላችኋል። በቃ ቤሩት አማረኝ፣
እና
ይኸው እኛንም አሳይታናለች።
የት አሳየው?
አማረኝ።
አቡሽ በህግ አምላክ፣
የምር ኢትዮጵያ ነው የሚመስለው። የሆነ ቅያሱስ ምናምን ቁጭ ብላችሁ ቡና ስጠጡ ምናምን አይነት mood የለም። የሰፈር mood ኢትዮጵያ ነው የሚመስለው። ታድላችሁ። የኢትዮጵያ ድባብ ነው እሺ ያለው እዩት። ሰፈርሽ ነው ዜዶ?
ምን አልሽኝ አቡዬ?
ሰፈርሽ ነው?
አዎ ሰፈሬ ግዛቴ ነው፣ ግዛቴ ነው። በጨለማም ሲሄድ በቀንም ሲሄድ ማንም አይነካኝም። ግዛቴ ነው።
ፍቅር ናት ቤሩት እያሉ ነው comment ላይ። ብዙ የቤሩት ልጆች አሉ እዚህ ውስጥ።
ምን አሉ እስቲ ያቸው ስለ ጸባይና
ፍቅር no፣ ቤሩት ፍቅር ናት እያሉ ነው። Guys፣ ሁላችንም ተያይዘን ወደ ቤሩት እንሂድ። ምን ዋጋ አለው? ብር የለም። ምን ዋጋ አለው እንዴ?
እዚህ እንደ ሌላ ብር አይ አንዳንድ አለው እንጂ ብር የሚበሉ እንጂ እንደ ዱባይ አይደሉም። ማንም አይበላም አይበላላም።
ምን ሊሰራ ነው? ሀገሪቷ ድሃ ናት። ሰዎቹ ሰራተኛ አይቀጥሩ። መተን ምን እናደርጋለን?
ታዲያ ከየት አምጥተን እየበላን ስነ ስርዓት በሕግ አምላክ። ኧረ በስመ አብ አንተ ምን ነው?
ደህየች እኮ ቤሩት ከጦርነቱ በኋላ። በቃ ቤሩት የፍቅር ሀገር ነው። እኛ ፍቅር አተን አልወጣን ከሀገራችን፣ ገንዘብ አተን ወይ።
ዜድ፣ ሴቶች አንበሳ ሴቶች ሂዊና ዜድ ስለታረቃችሁ ደስ ብሎኛል። በቃ የምፈልገው ይሄን ነበረ። በቀደም ኦንላይን ስለጋ ሀቡዬ ደግሞ ተባረኪ ማርያም በጣም ነበር። ሁለቱንም እኔ በጣም ነው የምወዳቸው ገባሽ? እና ሲጣሉ ያው እኔም ዜድን ሳዋ ሂዊ እንኳን እንትን ስጽፍላት ኧረ እኔ አልጠላትም እኮ ወዳታለሁ ነው ያለች። ዜድ ግን ትንሽ ጓ ብላብኝ ነበር እና ስለታረቃችሁ ደስ ብሎኛል። ግን ሀቡ አረብ ሀገር ሆኖ መጣላት በጣም ነው የሚያስጠላው። ማርያምን ሀቡ በቀደም ያው እዚህኛ ጋር የሞተችው ልጅ እዚህ ሀቡ ID ዋን አሰርታ ሁሉን ነገሯን በቃ አሰርታ ምን ብላ ሁሉንም ነገር ጨርሳ ጠዋት ከኛ ጋር ቆይታ ሄዳ በዘጠነኛ ቀኗን የሞተችው የዛችን ልጅ አስክሬን ሰባስበን ምን ብለን ወደ ቤተሰቧ የላክ ነው እኛ ነን። ገባሽ? ለምን እዚህ እኛ ስላለን እህት ግዴታ መዋለድ እኮ የለብሽም፣ ግን መተዛዘን አረብ ሀገር ላይ በቃ ህንዶችን ካየሽ ሀቡ ህንዶች የሚያስጠላ እቃ እንኳን እየሸጡ ህንድ ለህንድ ይደጋገፋል። አበሻ ለአበሻ ደግሞ ይሄ ባህሪ የለውም። በቃ ያውም በቃ የሆነ አበሻ እንዲያድግ ነው። የሆነ አንዱ አበሻ የሆነ ስራ ሲሰራ ያንን support ማድረግ፣ ስራ ከሌላቸው የደላላ ሳይቀበሏቸው ቢያስገቧቸው ብንደጋገፍ እውነት ሀቡ በቃ ቲክቶክ ራሱ በቃ ሰላም ይሆን ነበር። ግን አንዱ የአንዱን ሀቅ ይበላል፣ አንዱ አንዱን ይበድላል፣ አንዱ አንዱን ያስለቅሳል። እና በቃ መተሳሰብ ቢኖር እውነት ሀገር ቤት የሚያለቅሰው ህዝብ ብቻ ይበቃል።
መስዬ ይቅርታ፣ ለምን ይመስልሻል ይሄ የሚሆነው? እኛ አንድ ሰው የበደለ ሰው ሲወጣ ሆ ብለን ያን እዛ ሰው ላይ ስለማንነሳ አስመሳዮች ስለሆንን፣ እኛ ኢትዮጵያኖች ምቀኞች ነን፣ አስመሳዮች ነን። አንዲት ምስኪን ድሃ ተበድላ ስትወጣ በዳዩዋ ሀብታም ስለሆነች ለሀብታሟ እናሽቃብጣለን፣ እናሸረግዳለን። የዛቺ ምስኪን ድሃ ድምፅ ይጠፋል። ስለዚህ ያም እየተነሳ ይበድላል፣ ይህም እየተነሳ ይበድላል። ፍትህ የለም። ግን እኛ ሚዲያ ላይ አንዲት ምስኪን ድሃ ተበደልኩ ብላ ስትወጣ በአንድነት ለዛቺ ምስኪን ለተበዳይ ድምፅ ብንሆናት በዳዮች ይጠፋሉ፣ በዳዮች አንገት ይደፋሉ። ገባሽ? ስለዚህ እኛ አንድ ልብ ከሌለን፣ አንድነት ከሌለ፣ ሁሉም አስመሳይ ከሆነ፣ ለሆነ ለሚጣልለት ነገር እንደ እንትን እየተገዛ የምስኪን እንባ የማይሰማ፣ የምስኪን ድምፅ የማይሰማ ከሆነ ሁሌም ይሄ ነገር እየቀጠለ ይሄዳል። ገባሽ? ስለዚህ እኛ ማውገዝ አለብን እንደዚህ ተበዳዮችን፣ sorry በዳይ ጭራሽ ተበዳይ ልናወግዝ፣ በዳዮችን ማውገዝ አለብን። አንዲት ምስኪን ድሃ ወጥታ እንደዚህ ተደረግኩ እንደዚህ ተበደልኩ ስትል ማንቋሸሽ፣ ከዛ ለዛቺ መደገፍ፣ ማሽቃበጥ ለትንሽ ጊዜ ይቺን ብሎ ከዛ ኧረ እኛ ከባድ ነን። እኛ ሀበሾች ትንሽ ከባድ ነን። ህንዶች ላይ ገና አንደርስባቸውም፣ ብዙ ይቀረናል። እንደነሱ አንድ ለመሆን ለመደጋገፍ
ብዙ ይቀኛለሽ ካልሽኝ ሀቡ አሁን እዚህ ጋር የሆነ ህንድ ቤት ሱቅ አለ ታውቂያለሽ? ህንዶች ማለት ነው። እዛ ስትሄጂ እንዳለ ህንድ ለህንድ ነው የሚደጋገፈው። እሱ ጋር የሌለውን እቃ እሱ ጋር even ሩቅ እንኳን ከሆነ ሄዶ በቃ ይደጋገፋሉ። ቢዝነስ ላይም የሆነ ራሳቸው ችግር አበሻም እንደዛ ብንሆን አሁን ሀቡ እንዳለችው ብዙ ጊዜ ሲጀመር የምንጎዳዳው ምንድን ነው? አንዱ የሆነ ጥቅም ካገኘ ያንን ጥቅሙን ሲበላ ያ የሆነ ነገር ጉርሻ ስላገኘ የአንደኛውን ያድሃው ደግሞ የሚያጎርሶ ስለሌለ በዛ በዛ ይሸፈንለታል። ስለዚህ አረብ ሀገር ሆነን ሁላችንም መደጋገፍ መተዛዘን ያለብን እና ዜድና ሄዊ ስለታረቃችሁ ደስ ብሎኛል።
እኔም ደስ ብሎኛል እህቶቼ። እርቃችሁ ደግሞ ከልብ ይሁን። ዜድም ልክ እንደ በፊታችሁ እንደ ድሯችሁ ሳቃችሁን ጨዋታችሁን ነው የምንፈልገው።
ተባባሉ፣ game ተጫወቱ።
በዛ ላይ ደግሞ አንድ አካባቢ አንድ ሀገር ናችሁና እርቃችሁ ከልብ ይሁን። እሺ ህዌ ዜዶ ሁላችሁም